አይደለም ሲያልብህ ደግሞ ማለት ነው በሶፍት የሚጠርጉ አሉ። አዎ ሲያልባችሁ ምናምን አሉ።
ይሄ ተመድቦ የተቀመጠ ነው። እሺ አያሳስብክ። በቃ ዘና
ይሄን ነገር ግን ዜዶ ትናገር የዜዶ ስራ ስለሆነ ዜዶ
ታስታጥቡ ማለት ነው። የቀጠርንልክ
የዛሬ ዓመት የቀጠርኩለት እናንተ አይደላችሁም። ስለዚህ እረፉ፣ በእኔ ስራ አትግቡ። እሶ እዛ ላት አብርሽዬ ከአንተ የምጠበቀው አንተ ፏ ማለት መሳቅ ብቻ፣ ምንም ነገር የለም። ሩታዬ ፈገግ፣ አንተ ኧረ oh my God መኪና ይታጠባል። ከመኪና ላይ ራሱ እንደዚህ ስትሰቀሉ እግራችሁን እንደዚህ መያዝ አለባቸው። ምክንያቱም
ዜዶ ግን ጥያቄ አለኝ ለአንቺ ዜድዬ፣ ጥያቄ አለኝ ዜድዬ። መኪናችን ነች የምትመጣ ያቹ?
መኪናችን no መኪና ያቺ መኪናችን አዲስ ነው። አንቺ ምን አስበሽ ነው እንዴ? እኛ ልጆችማ በፊት መኪና
የምናገረውን ነገር ተናግረን ብንወጣ
እኔ እኮ ማለት ነው አስረሳችሁ የገባሁበት ጉዳይ ሌላ፣ ስለ ሰርግ ላወራ አይደለም የገባሁት የነበረው። ስሙኝማ፣ አሁን አንዳንድ መጠየቅ የምፈልጉትን ጥያቄዎች አንዳንድ ሰዎች ጠይቁኝ። በውስጥ መስመር እያስጨነቃችሁ ስለሆነ ነው እሺ የገባሁት። ለሁላችሁ
እኛ የምንጠይቀው ማለት ነው ያለውን ነገር ማለት ነው። እውነት አንድ ሰው ብቻ ነው በውስጥ እናውራ አይሻልም?
አይ ጥያቄያችሁን ይፋ ብታደርጉ ነው።
አዎ።
ከ audience
መቅረት እኔ በቃ
ችግር የለውም።
Comment ላይ ምናምን
እሱም በውስጥ
ይኸው ስም እየጠቀሱ comment እየጻፉለት ነው። አንዱ
እሺ ከሙቤ ጋር ነው። እሺ ከሙቤ ጋር ምን ሆነን እንዴ? ሰው
ስለ ሙቤ ነው የምጠይቀው።
ታጠርጉ ነው የሚመስለው። ልደውልለት እንዴ በዚህ ሰዓት?
አዎ ደውልለት፣ የምር።
ስልኬን ላምጣው።
ደውልለት ደውልለት። ከዚህ በነገራችን ላይ አብርሽ እኮ
አንዳንድ ቆይ አብርሃም ቆይ አንዴ ልናገር እስቲ ላውራ። አብርሃም ይኸው ሙቢ ፍቅር የፍቅራቸው የሩታና የአብርሃም ፍቅር ዛሬ ላይ እንዲደርስ ያደረገ ሙቢና አብርሃም ኤፍሬም ናቸው። አሁን ሁሉም አሁን ነው ለቃቃሚ አብርሃም ሳይወጣ ላውራበት አብርሃም ሳይመጣ ስለዚህ ትይዙ ማለት ነው። ሙቤ ሙቤ በሉ ሙቤ ሙቤ በሉ።
ሙቤ ብቻ በሉ እሺ። ሙቤ ብቻ በሉ።
ቲጂ ሂጂበት።
እንዳለ ተታች እንዳለ ሙቤ ብቻ በሉ። ሌላ ነገር እንዳጽፉ፣ ምንም እንዳጽፉ።
እሺ ያው እየደወልኩላችሁ ነው። እሺ።
እሺ።
ከዛ ግን አንድ ሰው comment ላይ
ድምፁን መስማት እንፈልጋለን። ድምፁን መስማት እንፈልጋለን። ተቀርታ
ያው ድምፁን አሰማችኋለሁ። እንዴ
ቲጂ ሙት።
ካልተኛ ነው ግን ስንት ሰዓት ነው?
አይተኛም።
ካልተኛ ያው ሳወራው ትሰማላችሁ። እኔ እኮ አንዳንድ ሰው በግድ ነው በቃ ነገሮችን እንትን የምትሉት። Hello ሙቢ፣ ደህና ነህ? አለሁ። ለማን ነው አለሁኝ አለሁኝ። እኔ የምለው ስማኝማ፣ ማን ነው አብርሃምና ሙቢ ተጣልተዋል ብሎ ሚዲያ ላይ ያስወራው? ማን ያስወራው ሚዲያ ላይ? እ? እኔ ምን አውቃለሁ። በየቪዲዮ comment ላይ ከሙቢ ጋር ታረቁ ታረቁ ይሉኛል።
እኮ አዎ።
እሺ ለማንኛውም እደውልልሃለሁ። ስልኩን ዝጋልኝ። አሁን ደህና ደር። ቻው። ደህና ደር። ደህና ናችሁ? እሺ አሁን
ኧረ እውነት ተናግረዋል ሙቤ።
ደህና የምንሆነው አይደለም። ቁም ነገር ላይ ቁም ነገር
ተራ በተራ አውሩ። አብርሃም አዳምጠኝ። እኛ እዚህ ለምንም እንደጠየቅን እንደሆነ ታውቃለህ። ብዙ ሰው ማለት ነው እንደ በፊቱ አንድ ላይ እየመጣችሁ አይደለም። ምክንያቱም አሁን አንዳንዴ በፊቱ ልጆች እናንተ ሁላችሁንም አንድ ላይ ነው ያገኘናቸው። አንተም ሀይሚም ሩታዬ ሙቢን አንድ ላይ ነው ያገኘናቸው። ገባችሁ ገባ። አሁን ደግሞ ሙቢ ከመሀላችሁ ስጠፋ በጣም ነው እየተደበሩ ያሉ። ሁላችንም በጣም ነው የከፋን። አሁን ላይ ደግሞ ሀዘን ጊዜም አንተ ሩታ ስታለቅስ አንተ ስትከፋ አብሮህ ነበር ሙቢ። ስለዚህ አሁን ላይ ደግሞ በደስታ ላይ ከአንተ ጎን ባይጠፋ ደስ ይለናል። ያ ነው የኛ ጥያቄ። እንድትለዩ አንፈልግም። ሰው ልጅ በደስታ ብቻ ሳይሆን በሀዘን ብቻ ሳይሆን በደስታ አንድ መኖር አለብን።
ዱባይ ስንሄድ ሁላችንም ሰብሰብ ስለምንልላችሁ ሁላችንም ዱባይ እንገናኛለን። ምን ችግር አለ ታዲያ? የሚያገናኘን ነገር እኮ ብዙ ነው።
በይም እያለቀሰኝ ነበረ። ታልቅስተዋት እንግዲህ ምንም ማድረግ አንችልም። እኛም ሰው የምን ሰዎቿ ልሳፈሩ ነው? ከሰዎቿ ጋር ልትሳፈር ነው።
እንዴ እንመጣለና እኛ ወደ ሌላ ሀገር እኮ እዛ ዱባይ ብቻ እኮ አይደለም የምንኖረው፣ ሳውዲ እንመጣለን። ሁላችሁም ጋር ነው የምንመጣው።
ተው እንጂ አብርሃም ተው ተው ተው።
ምን አጠፋሁ?
በሞራላችን አትጫወት። አንተ ተውታ ሰላም ሰላም እንፈልጋለን። መጣው
እንዴ እንዴ ቅርብ ከሆነ እንመጣለን። እግዚአብሔር እየቀለድኩ እኮ አይደለም። ቅርብ ከሆነ ምናምን እንመጣለን። ያላችሁበት ድረስ።
ከሰው አንድ ሰዓት ነው የሚያስኬደው። ምን ችግር አለ? ትሄዳለህ። በመኪናም ያስኬዳል።
በቃ ቀለል አድርገህ ደስ ይላል። ምን ችግር አለ ታዲያ?
ወንድሜ የት ናት ሩታዬ? ሩታዬ
15 ቀን እኮ ነው የምንቆየው። መጥተን 15 ቀን ስለምንቆይ ብዙ ቦታ እንዞራለን። ችግር የለም። ግን ጸሎት
Okay እንግዲህ ፈጣሪ ግን ደስ ብሎናል። እግዚአብሔርን እንደዚህ ትልቅ ደረጃ ላይ ስለደረሳችሁ በጣም ነው ደስ ያለን። ፈጣሪ ደግሞ መጨረሻችሁን ያሳምር። አንዳንድ አይነት ጥላዎችን ከመሀላቸው ያውጣ።
ኧረ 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 አንዳንድ ሰው ደግሞ በቃ
ወደ ጥያቄ አሁን ጥያቄው ማ ላይ ነው የቆመው? ጥያቄውን ጠይቀን እና
ጥያቄ ጠይቀን። እሺ፣ ለማንኛውም ያልነገርኳችሁ ነገር ደግሞ ማለት ነው ዱባይ ስሙ፣ ዱባይ መተን ማለት ነው በሶስተኛው ቀን ጾም የረመዳን ጾም በወጣበት በሶስተኛው አራተኛው ቀን ነው ፕሮግራማችን የሚሆነው ማለት ነው። መተን ያው አራቱ ቀን እዛው እናሳልፋለን፣ ግን በአራተኛው ቀን ምናምን የቀለበት ፕሮግራም ይኖራል። የቀለበት ፕሮግራም ስላችሁ ግን እኔ ብቻ ማድረግላት ምናምን ሳይሆን በእናንተ ፊት በፈጣሪ ፊት ሁለታችን ነው የምናደርገው።
ኧረ አብርሽ ሐሙስ እኮ አይሆንም ቀለበት ሲጀመር።
እልል በሉ፣ እልል በሉ።
ረመዳን እንዴ ረመዳን በወጣ ሰኞ ነው ረመዳን የሚሆነው በ31 ማለት ነው። ሐሙስ ደግሞ 4 ቀን ከሆነ ደግሞ ሐሙስ ነው የሚሆነው።
እኮ ግን ደግሞ መጠየቅ የምፈልገው ነገር አብዛኛው ሰው የሚመቸው ቀን ምን ቀን ላይ ነው?
እሑድ ቀን።
እሑድ ቀን።
ወይ ቅዳሜ።
እሑድ ቀን። ወይ ቅዳሜ ወይ እሑድ።
እሑድ ቀን ወይ ቅዳሜ ቀን።
ለእሑድ ነው። ምክንያቱም እነ ቡዜ እሑድ ነው የሚመቻቸው።
እናንተ የሚመቻችሁን ቀን
እነ እሑድ ነው።
አሁን ይኸውልሽ
ለሁሉም አመቺ ቀን የሚሆነውን ንገሩኝና ቅዳሜ።
እሑድ ቀን፣ እሑድ ቀን፣ እሑድ ቀን።
እ?
እሑድ።
እሑድ ቀን።
አዎ።
ስለዚህ በቃ እሑድ ቀን ሁላችሁንም ያስማማቸዋል ብዬ አስባለሁ።
አዎ፣ የሚመጡትን ያስማማ፣ የማንመጣው ያው በ live እንድትገቡልን በዚህ አጋጣሚ።
እንዴ ማይመጣ አለ እንዴ?
ከቀይ ምንጣፍ ጀምሮ ማለት ነው።
አምና ነው እየመደበችለት፣ አምና ነው እየመደበቻቸው። የአምና ምድቦች ዘንድሮ መደባለች። ትናንትና ሻንጣ ልክ ስትመጡ ተመ ሻንጣ የሚሸከሙ መደባለች።
Private ይሆን በውስጥ ይሻላል። ቲጂ private ይሆን ስራቸው እንዳይቀይሩ።
አይ ያው ስማቸውን እኮ አልጠራም። ስማቸው አይቀየም ያውቃሉ።
ሊቀበለን አለ እንዴ? ኤርፖርት ድረስ መጥቶ ሊቀበለን አለ?
እኔ እህትህ እያለሁ እንዴ አንቀጥቅጬ ነው የሚያስቀብላቸው። እምቢ ካሉማ ይለይልናል። ወዶ ሳይሆን በግድ።
ምናልባት ላይመቻችሁ ይችላል ብዬ ነው የምንመጣበት ቀን።
እንዴ አብርሽ ደግሞ ሰው ስራው ይረሳል እንዴ?
የአንተ ደጋፊዎች።
ሰው ስራው